ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ውድና የተከበራችሁ የቻናሌ family ዎች፣ ዛሬም እንደተለመደው የዕዳ ፍቅር ወደ እናንተ የማቀርብ ይሆናል። እስከ መጨረሻ ድረስ አብራችሁን ተከታተሉ። የዕዳ ፍቅር ክፍል 5 በእውነተኛ የህይወት ታሪክ ላይ የተመሰረተ። ሜላት ቤት መጥታ ተጠመጠመችብኝ። ሰላም አለችኝ። ከድሮዋ ተለይታብኛለች፣ ተለውጣብኛለች። ፈገግታዋ የለም፣ እንዳውም እንባዋ ቀርቅሯል። ሜላት የኔ ፍቅር ምን ሆነሽ ነው አልኳት። ከመቀመጫዋ ተነስታ ተጠመጠመችብኝ። ስቅስቅ ብላ ለቀሰች። ግራ ገባኝ። ሜላት ለመጀመሪያ ጊዜ ከአይኗ እንባ ሲወርድ አየሁ። በሳቅና በደስታዋ ነው እኔ የማውቃት። በጣም ግራ ገባኝ። ምን ሆነሽ ነው? ይህን ያክል ናፍቄሻለሁ እንዲ ያልኳት እየቀለድኩ። ማልቀሷን አላቆመችም። ምን ሆነሽ ነው? እንባዋን ጠረኩላት። እስኪ ንገሪኝ፣ ምንድን ነው የተፈጠረው? አስከፋሁሽ? ያስከፋሽ ሰው አለ እንዴ? ያስከፋሽ ሰው አለ እንዴ? ምን ሆነሽ ነው የኔ ፍቅር አልኳት፣ እንባዋን ለማስቆም እየሞከርኩ። ሜላትም እንባዋን ለማስቆም እየታገለች በሚያሳዝን ድምፅ እወድሃለሁ፣ አፈቅርሃለሁ፣ ካንተ ተለይቼ መኖር አልችልም አለችኝ። እንዴ የኔ ፍቅር ምን ሆነሽ ነው? ምንድነው የተፈጠረው አልኳት። ሜላትም ከልብ አዝና እንዲህ ብላ የተፈጠረውን ነገረችኝ። በጣም እያዘነች አባቷ ሊድራት እንደሆነ ነገረችኝ። ከአባቷ ጋር አብሮ የሚሰራው አንድ የሀብታም ልጅ ከአሜሪካን ተመልሶ ሀገር ተመልሶ መኖር ስለሚፈልግ እኔን እንዲድርለት ሲጠይቅ አባቴ እሺ አላቸው። ግራ ገብቶኛል። አይሆንም ካልሽ ልጄ አይደለሽም፣ አላውቅሽም፣ አታውቂኝም ብሎ አስፈራርቶኛል አለችኝ እንባዋ እየወረደ። የምላት ስለጠፋኝ ዝም አልኳት። እኔ እሷን የኔ ማድረግ የምችለው በፍቅር ብቻ ነው። በሌላ ነገር በምንም የኔ ማድረግ አልችልም እንደማልችል አውቀዋለሁ። በተለይ አባቷን በምንም ነገር ማሳመን እንደማልችል ሲገባኝ ተስፋ የመቁረጥ ስሜት ተሰማኝ ተሰምቶኛል። ግን እሷን ይበልጥ ማሳዘን ስለማልፈልግ አይዞሽ በቃ አታልቅሽ አልኳት። ሜላትም ስሜቴን እየደበቅኩኝ እኔም አንድ አመት ነው የቀረኝ ልመረቅ። ስለዚህ አብረን እንሆናለን። እስከዛ ግን ጠንካራ መሆን ይኖርብናል አልኳት። እሺ ግን ያገባሻል የተባለው ልጅ አንድ አመት ያክል የሚቆይ ይመስልሃል አለችኝ። አይዞሽ ተስፋ አለን፣ ግን አባትሽን እሺ እንዳትያቸው ቆይ እያልሽ ትንሽ እንዲቆዩ አድርጊ። ሜላት የኔ ፍቅር አፈቅርሻለሁ፣ ላጣሽ አልፈልግም አልኳት። አቀፈችኝ። አፈቅርሃለሁ፣ እኔም ላጣህ አልፈልግም አለችኝ። ሜላት ድንገት ስልኳ ጮኸ። አባቷ ነበር። ስልኩን አነሳችው። የት ነሽ የሚል ጥያቄ አቀረበላት። ሰላም ሳይላት አለሁ እዚህ በር አካባቢ ነኝ አለችው። የት እንደሆንሽ አውቃለሁ፣ እዛ የድሃ ልጅ ጋ ነሽ አይደል ሲል እኔና ሜላት አይን ለአይን ተያየን። እኔና ሜላት አብረን እየተነጋገርን ማልቀስ እንደሌለባት እየመከርኳት እያለ ድንገት የሜላት ስልክ ጮኸ። አባቷ ነበር። ስልኩን እንዳነሳችው ሰላም እንኳን ሳይላት የት ነሽ አሏት። ሜላትም ረጋ ብላ አባቢ እዚህ በር አካባቢ ነኝ መጣሁ አለችው በትህትና። እዚህ በር አካባቢ ነኝ መጣሁ አለችው በትህትና። አትዋሽ ውሸታም፣ ከዛ ከደሃ ልጅ ጋር ነሽ አይደል ብለው ጮሁባት። እኔና ሜላት አይን ለአይን ግጥምጥም አለን። ደነገጠች። እሺ መጣሁ ብላ ስልኩን ዘጋችው። ሜላት አይኔን ለማየት አቅም አጣች። እንዳቀረቀረች ይቅርታ ውዴ ያለችኝ። የአባቷ አባባል ምንም ቢያበሳጨኝም እሷን ግን ማስከፋት አልፈልግም። ተጠግቼ አቀፍኳት። ካቀረቀረችበት ቀና አደረኳት። ግንባሯን ሳምኳት። በቃ ችግር የለውም አትጨነቂ እሺ የኔ ፍቅር አልኳት። አዝናለሁ አዝናለሁ፣ የአባቴ ይህ ነው መጥፎ ባህሪው፣ መቀየር አልቻልኩም አለችኝ። ችግር የለውም አትዘኝ፣ ይበልጥ እንዳይቆጡሽ ሂጂ አልኳት። እሺ ብላኝ ተነስታ ሄደች። እኔም ከሄደች በኋላ ብዙ ነገር አሰብኩኝ። እኔና ሜላት ስንለያይ ቻው ብላኝ ስትሄድ አንገቷን፣ ግንባሯን፣ ከንፈሯን ሳልስማት ሄዳ አታውቅም። ዛሬ ግን ቻው ብቻ ብላኝ ነው የወጣችው። ግራ ገብቶኛል። በጣም ጨንቆኛል። እንዳላጣት በጣም ፈርቻለሁ። ሌላው ቢቀር ውለታዋን በፍቅር መመለስ ነበር ምኞቴ። ግን ዛሬ ላይ ልቤ በፍርሃት ተውጧል። አምላኬ አንተ እርዳኝ አልኩኝ በልቤ። እቤት ውስጥ የነበርኩት እኔ ብቻ ነበርኩኝ። እናቴም ወንድሜም የሉም። ስለዚህ ሲመጡ ሲመጡ የሚበሉት ምግብ ማዘጋጀት ፈለግኩኝ። ተነስቼ ቤት አስተካከልኩ፣ ምግብ ሰራው፣ ቡና ቀራረብኩ። ከዛ እናቴን መጠበቅ ጀመርኩ። ሜላት ግን ከአባቷ ጋር ምን እንደተፈጠረ ምንም አልነገረችኝም፣ አልደወለችም። ጨንቆኛል። ለሜላት ልደውልላት ስልኬን አነሳዋለሁ እና አስቀምጠዋለሁ። ምናልባት አባቷ አብረዋት ቢሆኑስ ብዬ አስብና እተወዋለሁ። ዝም ብዬ በሀሳብ እየተብሰለሰልኩ እናቴና ወንድሜ መጡ። እናቴ ቤቱን ስታይ ደስ አላት። ዩኒቨርሲቲ ከመሄዴ በፊት ቀድሜ ቤት ከገባው ምግብ ሰርቼ ቤት አስተካክዬ ነበር የሚጠብቃት። ዛሬም ያንን ስታይ በጣም ደስ አላት። የእናቴ ደስታ እኔንም አስደስቶኛል። የእናቴን ደስታ እያየው ድንገት ስልኬ ጮኸ። ሜላት ነበረች። ስልኩን አነሳሁት። በር ላይ ነኝና ውጣ አለችኝ። ደነግጬ ተደናብሬ ወጣሁ። ከመኪናው አልወረደችም። መኪናውን ከፈተችልኝ። ግባ ገባሁ። እቅፍ አድርጋ ሳመችኝ። እስትንፋስ እስኪያጥረን ድረስ ተሳሳምን። ቅድም ሳልስምክ የወጣሁት በአባቴ ተበሳጭቼ ነው ይቅርታ አለችኝ። ሂዳ ምንም እንዳልተፈጠረና ዋሽታ አባቷ እንዳሳመነችው ነገረችኝ። ሜላት ቶሎ መሄድ አለባት፣ ለዛ ነው ከመኪና ሳትወርድ የቀራችው። በቃ አባቷን ማሳመን በጣም ስላስደሰተኝ አቅፌ ሳምኳት። በቃ መሄድ አለብኝ ብላኝ ከንፈሯን፣ ጉንጯን፣ አይኗን፣ ግንባሯን ስሜ ሂጅ። እኔም ተመልሼ ቤት ገባሁ። ሄደች። እኔም ተመልሼ ቤት ገባሁ። እራት በላን። ቡናችንን እየጠጣን ለእናቴ የተፈጠረውን ሁሉ ነገርኳት። በጣም አዘነች። እናቴ አንድ ነገር ማለት ትወዳለች። ሁሉ ያለው ይሆናል፣ ሁሉ ያለው ይሆናል ይሆናል ልጄ አይዞህ፣ ሁሉም ለበጎ ነው አለችኝ። እሺ አልኳት። ሜላት አባቷን ቆይ ትንሽ ብላቸዋለች። የጋብቻው ነገር አንስቶባት አያውቅም። እኔም ዩኒቨርሲቲ የመጨረሻ ዓመት ተመራቂ ነኝ። አባቷን ትንሽ ትንሽ ዝም አሉ። የሚያገባት ልጅ ትንሽ ከቆየ አሪፍ ነው ብዬ አሰብኩኝ። ትምህርቴን ጀመርኩ። በጥሩ ሁኔታ እየተማርኩ ነው። ሙሉ ትኩረቴ ትምህርቴ ላይ ነው። ምክንያቱም የእናቴን ደስታ ለማየት ድካሟ ደክሞኝ ከ class ወጥቼ ደረጃ ውስጥ ቁጭ አልኩ። ቁጭ ብዬ እያጠናሁ እያለ ስልኬ ጮኸ። ሜላት ነበረች። ይቀጥላል። Family ዎች፣ ዛሬም የድሃ ፍቅር በዚህ መልኩ ያበቃል። በቀጣይ part እስከምንገናኝ ቸር ሰንብቱልኝ።